ትዳር የሶስት ልጅ አባቷን አፋታ።
አብዲ፣ አብዲ፣ አሁን ምዝገባ እናድርግ። ዘመቻ ነው አይደል የምንወጣ?
አዎ።
ልብስ ነጋዴዎችን ጥሩ። እኔ መጀመሪያ መሲ ብርጅስቶን፣ ሳራ፣ ሌላ ማንን ነው የማውቀው?
ጆከር፣ የመጀመሪያዋ ልጅ ቪዲዮ ከፈለክ link ልክልሃለሁ ያልከው።
እሺ ቆይ፣
ማስረጃ ከፈለግ።
ጆከር፣ ቆይ አንዴ ልንገራችሁ። ሀቢባን የማይቃወሟት አብዛኛውን
ረጁ፣ ቆይ ቆይ ቆይ፣ ጥሪ እያደረግን ነው ጎበዝ፣ ጥሪ እያደረግን ነው።
ቆይ፣ የማይቃወሟት አብዛኛውን የእንትን ልጆች፣ የአረብ ልጆች ለምን እንደሆነ ታውቃላችሁ?
ረጁ።
ይሄ success የሚባል success የሚባል እንትን እጣ ስላለ ያን እጣ ታስተጓጉልናለች፣ ትኬቱን አትሸጥልንም ምናምን በማለት።
እስኪ ቆይና እናቱ ቆይ። ቆይ ዝም በይ፣ ቆይ ዝም በይ፣ ቆይ አሁን እኛ ትልልቅ እንትን ላይ ደርሰናል። ሶስት ጠርቻለሁ። መሲ ብርጅስቶን፣ ረጁ፣ ሳራ፣ አንቱ ሌላ ነጋዴ
ሪም ጎልድ፣ ሪም ጎልድንስ ረስጣታል።
ሪም ጎልድ፣ ሪም ጎልድ አምጡ።
ከጨዋታ ውጭ ወጥታለች። ሪም ጎልድ ጋርም ተጣልተዋል።
ሪም ጎልድን አባራታ አምጡ። መቃወም አለባቸው። አምጡ። ካልሆነ ቲክቶክ ላይ ነጋዴ የሆኑትን እናጠፋለን።
ሀቢባ ሌባ፣ ሀቢባ ሌባ እያሉ commentator ኦች ይጻፉ።
ዘመቻ ትወጣላችሁ።
ሀቢባ ሌባ፣ ሀቢባ ሌባ እያሉ ከቻሉ
ነው ሀቡድ ሌባ። ቆይ ዝም በሉ። እነሱ ካልተናገሩ እየተባለ ነው ሰው ዝም የሚለው። ዝም በይ። ቆይ አንድ ጊዜ ቆይ። የመዳም ልጆች፣ የኔ ፍቅሮች፣ ማሮች፣ ዝም በሉ በአንድ ጊዜ።
ነቅሳቸው ውዶቼ።
አይ ዛሬማ የሻንቅላ ጦርነት ነው የምናስነሳው። ዛሬ አንላቀቅም።
ዓለም አቀፍ ጦርነት ነው። ዓለም አቀፍ ጦርነት ነው guys።
አዎ፣ ቲክቶክን እንገለባብጠዋለን።
ዓለም አቀፍ ጦርነት ነው። ሳራ ጠርቻለሁ። አሁን ነጋዴ ሌላ ነጋዴ አምጡ።
በደንብ መናገር አለባቸው።
እስኪ ዝም በል ራስ ሌላ ነጋዴ ሌላ ነጋዴ አምጡ።
አዎ ይኸውልህ ስማ አዳምጥ። ሳራ ማለት ነው ይሄ ትክክል አይደለም ስትል ሰምቻለሁ። ግን ይምጡ እነ መሲ ብርጅስቶን ኑ መሲ ነይ ኑ ቶሎ አላችሁ ከታች ኑ ግቡ።
መቃወም አለባቸው። ቤታቸውን ከፍተው ወንድሞቻችን እህቶቻችንን ትዳር እያሳጣች ነው።
እነ ሙኒት እኛ ስማ አዳምጥ ስማ ጆከር አዳምጥ። እኛ ወንዶች እዚህ ቲክቶክ ላይ ስንት ጉላሊት ጉበት ሁሉ የሰጠን ወንዶች አለን እኮ።
የሸርሙጣ ልጅ አንተ ደግሞ ችግር አለብህ።
እናንተ ከሃዲዎች no ለ200,000 ብር ብላችሁ ወንዶችን እንደዚህ የምታሸማቅቁ ከሃዲ፣ እኔ እናቴ ትሙት። ይሄ ብር ነው እንዴ? እኔ ጌታ ነው የምልህ። እኛ እዚህ ቲክቶክ ላይ ሁለት ኩላሊቱን የሰጠ ልጅ እናውቃለን እኮ።
ጆከር ያለን
አንተ ሰውዬ ጌታን ነው የምልህ። እነ መሲ ኑ፣ ሙኒት ኑና ይችን ሴትዮ አውግዙ። ይሄ ነውር ነው። አንቺ mute አድርጊ። ቆይ ደመቁ ለአንቺ ነው የምታገለው። እኔ አዳምጪኝ አንድ ጊዜ። ይሄ አባርልኝ በእናትህ።
ዝም በይ እባክህ። አንቺ ማይ ምናምን አትበይ።
እነ ሙኒት ኑና ይሄን ነገር አውግዙ።
ወላሂ እኔ በጣም አሞኛል።
ትዳር እየተበተነ 50,000 ብር እየተከፈለ ጉቦ እየተሰጠ ሀቢባ ጉቦ እየሰጠች ትዳር እየበተነች ይህን ነገር የማታወግዙ ከሆነ ነገ ዘመቻው እናንተ ጋር ነው።
ወደዛ ሂጂ።
ይሄ ህዝብ ከዘመተባችሁ አይለቃችሁ። ኑና እውነቱን ተናገሩ።
ራስ እኔ እኮ የገረመኝ እኮ ግን የምር እግዚአብሔር
እስኪ ዝም በል አሁን ጥቅል ዘመቻ እያደምን ነው።
አባት ቆይ አንድ ጆከር የምሬን ነው። አባታችሁን እያማችሁ እሷ ግን ባሏን የሚደክላትን ባል እንኳን መጣ የተከበረ ነው አለቻችሁ። ምን አይነት ድንጋይ ህዝብ ናችሁ? በመድኃኒዓለም።
አሁን ጾጺ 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 አሁን ዓለም አቀፍ ቆይ guys አብዲ አብዲ ኧረ በእናታችሁ
አለቻችሁ አትበል ደግሞ አንተ አለችም ብለህ አውራ። ጾጺ አለቻችሁ ብለህ
አይ
ምንድን ዓለም አቀፍ ጦርነት እናድርገውና ዓለም አቀፍ
እስኪ ለምን ትታገላላችሁ? በተራ በተራ
እኮ ዓለም አቀፍ አሁን ጅድቲ እንትን ይመረጥ መጀመሪያ መሪ እናድርግ። ዓለም አቀፍ ጦርነት ስንል ምንድን መሰላችሁ? ዓለም አቀፍ ጦርነት
ነው መጀመሪያ የታገላት። ሁሉም ሲያሽቃብጥላት መጀመሪያ ጀምሮ ሲታገላት የነበረው አቡሽ ነው።
ጾጺ በቃ ጾጺ ቆይ
ጾጺ ተው፣ ይኸውልህ ሀቢባን ከኔ በላይ እየታገለ ላሳር ነው። ግን አሁን እዚህ ጋር ጆከር እንዳለው መስፈርት ይዘጋጅ።
ኧረ በጌታ ኧረ ቆይ ዝም በሉ።
ጆከር ስም አዳም መስፈርት ይዘጋጅ።
አንተ ሞቶሮላ ስልክ ይዘህ እዚህ እንዳትገባ ናውጣ።
መሪ በቅደም ተከተል መሪ ይዘጋጅ።
ናውጣ የግማታም አንተ የጅዳ የሚባል ልጣም እስከ ቆስጣ ትመጣለህ።
አቡሽ ቆይ አንድ ጊዜ ይኸውልህ መሪ ይመረጥ። ይሄ ዘመቻ ድፍን ዘመቻ ነው።
አዳምጥ መጀመሪያ አዳምጡ። ዓለም አቀፍ ጦርነት ስንል ዓለም አቀፍ ጦርነት ስንል ነጋዴዎች ናቸው መጀመሪያ መነሳት ያለባቸው።
ቀጥል።
ነጋዴ ትልልቅ ነጋዴ ጠርተናል። ሳራ፣ መሲ ብርጅስቶን፣ ረጁ፣
ሙኒት።
ሙኒት ነጋዴ አይደለች፣ ነጋዴ አይደለች።
መሲን በውስጥ ነው። አይ መሲን በውስጥ ነው የምናወራት። ብዙ information መሲን በውስጥ አውራት።
ዋናይቱ መሲ ብርጅስቶን ናት። መሲ ብርጅስቶን እና ሳራ ረጁ ሶስታቸው ካልተቃወሙ ከቲክቶክ ዓለም ሪፖርት አድርገን እናዘጋለን።
አይ ያችኛይቱ መሲ ያችኛይቱ የእሷ moderator አለች፣ የእሷ ብርጅስቶን አለች።
ያችማ ተባራለች። ያቺ
ተባራለች። እሷና ሪም ተባረዋል።
Tap tap አድርጉ guys።
ሪም
ሪምና እሷ ተባረዋል።
ሪም ተባረረች እንዴ guys?
ተባራለች እኮ ሪም ቀይታለች።
No አቡሽ ሪም ተባረረች እንዴ?
ተባራለች።
ተባራለች። አልገባም ብላለች።
አዲስ አበባ ሂዳ ቤት ከገዛች በኋላ እየሰማ ነው ራስ አዲስ አበባ ሂዳ
ሪማችንን አሁን ከፍ ማድረግ አለብን።
ወይኔ በላቸው።
ባለ ሶስት መኝታ ቤት ከገዛች በስሟ ከገዛች በኋላ በቃ ቀይ ሰጥተዋታል። አፈንግጠው ወጥተዋል እና ማህበሩን በትነውታል። ሪምና መሲ አኩርፈው ወጥተዋል ከድርጅቱ።
ያ ስለዚህ አሁን እኛ እነዚህ ሰዎች ካልተነሱ እነሱ ላይ ነው ዘመቻ የምናደርገው። እንዴ ምን ሆናችሁ ነው? ዓለም አቀፍ ጦርነት እናርግ እያልን እየተነጋገርን እዚህ ላይ ሌላ ነገር ተቀይሳችሁ ደግሞ እንትን ታወራላችሁ። ምንድን ነው? ዓለም አቀፍ ጦርነት መደረግ አለበት። አሁን አውሩ በቃ። ምንድን ነው የሁሉ ተንጫይቱ ተንጫይቱ ዝም ማለት ሰላም ነው።
መቃወም አለበት። በቃ ይሄ ስማ አዳም፣
ሰው ሲንጫጫ ደስ ይላል፣ ዝም ሲል ይከፋል።
አዎ ዝም በል ዝም በል እየተባባልክ ስታወራ እኮ
ስማ ሶሲ አዳም ጆከር የዚህ ነገር መሪ ብናረግ ኃላፊነቱን ትወጣለሁ። ይሄ ዘመቻ ሀቢባን ሳናጠፋ ይሄ ዘመቻ መቆም የለበትም።
አይ እኔ አሁን ይቅርታ፣ በዚህ ሰሞን እኔ ሌላ የደቡቡ ልጅ ጉዳይ ስላለኝ ኃላፊ መሆን ሳይሆን አስተባባሪ መሆን ነው የምችለው። የዋና ኃላፊ አድርገን መሪ አድርገን መምረጥ ያለብን 24 ሰዓት ኦንላይን የሚቀመጥ ሰው ነው። ቤቱን ከፍቶ ይሄን ነገር አጀንዳ እየተቀበለ አንተ አቡሽ እናትህን ልብዳ ና ተመለስ፣ የሸርሙጣ ላይ አጀንዳ ሰጥተህ የት ልትሄድ ነው?
ከካም የለማኝ ልጅ ቀጥል እባክህ።
No, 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 no፣ አላየሁም። እና ሄድክ ብዬ አሰማኝም ብዬ ነው። እሺ። እና ቤቱን ከፍቶ የተቸገሩ ሰዎችን በእሷ ምክንያት የተበደሉ ሰዎችን ማንጣት አለባቸው አለበት፣ ሰውየው መምራት አለበት ብዬ ነው የማስበው። ቀጥሉ።
እኔ ያለው የትም አባቴ ስራ የለኝም።
ቆይ አቡሽ የሰዓት ገደብ አስቀምጥላቸው ለሜሲ አቡ ጆከር የሰዓት ገደብ እስከ 12 ሰዓት፣ እስከ 12 ሰዓት መቅረብ ያለባቸው እነረጁ፣ ሜሲ ብሪጅስቶን፣ ሳሪ እስከ 12 ሰዓት ድረስ መቅረብ አለባቸው እዚህ ሚዲያ ላይ።
ሶሲ።
ካልቀረቡ የራሳችንን እርምጃ
አንተም ራስህ እኮ አሁን ቋልጣ አሁን አንተም ትጠየቃለህ። አንተም ነበርክበት የዛኔ እነ ራስ እነ አቡሽ እንትን ሲሉ አንተ
ጉዳዩን እኮ አቡሽ
ቤታቸውን
የዛኔ
ኧረ አብሬ ስታገል ነበር።
አንለቃቸውም አልኳችሁ። በቃ አካውንታቸውን እናዘጋለን። አሁን አመፅ ወንድ እየተበደለ ነው በሴቶች፣ በተለይ ነጋዴዎች ወንጀል እየደበቁ ነው፣ ከሚዲያ ላይ መጥፋት አለባት የሚል ዘመቻ ካወጣንባችሁ ሰርታችሁ አትበሉ።
ጆከር ግን እንደባለፈው ከኛ ጋር ጀመረ አሳስተውኝ ነው ሰይጣን ጓደኞቼ ይቅርታ አትልም?
እኔ ሀሳቤ ልገለብጥ እችላለሁ፣ አይታወቅም። ማን ሀቢባ ላይ አይደለም እነ መሲ ብርጅስቶን ላይ ሀሳቤ ልቀይር።
ያማል እንዴ? ከአሁን በኋላ ሀቢባ ላይ ምንም አይነት የሚቀየር ሀቢባና የሀቢባ
ሀቢባ ላይማ የሚቀየር ሀሳብም የለኝም።
እኮ ሀቡሽ ይሄ የድሮኑን ብርጌድ ተቀላቅሎ ነበር እኮ።
ሀቢባ እያመጣች ያለችው ጉዳይ ማለት ነው። የምር እንደ ቀላል የሚታይ ነገር አይደለም። ይኸውልህ
ዋላ እንደ ቀላል አይደለም። አንደኛ እቺ ሴት ጅድቲ
ተያያዥነት ያለው የፖለቲካ አጀንዳ ሁላ አለው። ልንገርህ ከጆርዲ ጀምሮ አሁን ደግሞ እችኛዋ ትዳር አፋታ ወንድን በማስጠላት ሴቶች ለብቻቸው ጋብቻን እያስተባበረ
ጅድቲ ለአንተ ነበር እኮ ሚስት የምትሆነው እሷ። አቡሽ ግን አንድ ሀሳብ ሰውየውን ጎንደሬውን አፋተን ለጅዳው ብንድረው ምን ችግር አለ? ወደ ኳተር ትውሰድ።
ወደዚያ ሄደህ
No፣ እውነቱን ነው የጅዳ ያለው። ወላሂ እምነት ውስጥም ክርስትና ውስጥም ገብታለች። በእንዴት ሰው በተክሊል የተጋባን ትዳር እንዴት ታፋታለች? እናንተ ደንቆሮች ዝም ብላችሁ ነው እንዴ በተክሊል የምትጋቡ?
ባሏ ለምን አይናገራትም? ባሏ
ለምን ይናገራታል? እሱ ቅምጥ እኮ ነው።
ቅምጥማ ቅምጥ ነው። የፈለገውን ሴት እኮ ነው የሚነፋ።
ቅምጥ ነው እኮ እሱ። እሱ አይመለከተውም።
የሀገር ፎቶ ነው የተላከልኝ። አሁን የማውቃቸው ሴቶችን ተቸግሮብኝ ነው ፎቶቸው እንዳላወጣ።
እሷ ነች የምታስተዳድረው።
ጎበዝ አውጣው ትሉኛላችሁ። የሀገር ሴት ጋር እየተላላሰ ቪዲዮ ሴት ጋር እየጠበጠበ ሁሉ
ትናንትና በፌሚኒስት ዛሬ ደግሞ በዚህ ከባድ የፖለቲካ አጀንዳ እያንቀሳቀሰችላ ነው ያለችው ልጅቷ። በዚህ በግብረ ሰዶማውያን ጉዳይ ተሳትፎ እያደረገች ነው።
አዎ፣ አንድም ብሔርን እኛ የእኛን ብሔር ብቻ
የነቃ ተሳትፎ እያደረገች ነው። ነቃ በል።
መመታት አለባት።
አዎ።
ፌሚኒስት ነች እሷ ራሱ አይበዳትም።
ከተቻለ ባለችበት ሀገር ላይ የፊት ታስራ መገረፍ አለባት።
ባሏ አይበዳትም። ስማ የሸሌ ትሰጠዋለች። ሸሌ ነው በርቶ የሚመጣው፣ እሷን አይነካትም።
እንዴ የሸሌ ነክቷት አያውቅም። እሷ እኮ ሴት ጋር እኮ ለመጣላት ነው።
ሚኪ ፊት አውራሪ አንደኛ ሚኪ ፊት አውራሪ የሚባል ጋርድ እሷ አዲስ አበባ ላይ ትልቅ ስቱዲዮ ትልቅ ትልቅ ስቱዲዮ ሚኪ
ትክክል አግኝተኸዋል።
መንሱርንም አስገባው።
የሚባል ፊት አውራሪ አውሬ ከስራው ቢቆጠብ ይሻላል።
መንሱር
አዲስ አበባ ላይ ትልቅ ስቱዲዮ እየገነቡ
አትሳደቡ፣ No, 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 no፣ መሳደብ ሳይሆን ሚኪ ፊት አውራሪ
አትሳደብ።
ስማ አዳምጥ። በተለይ ሚኪ ከዛች ልጅ ጋር foul እየሰራ ነው። ጎጃም ጎንደር ነው ሁሉ ጊዜ የሚለው ማለት ነው።
መሳደብ ሳይሆን ሚኪ
በጣም ሚኪ አዎ፣ በጣም foul
ጎጃም ጎንደር እያለ
አዳምጥ፣ ቆይ አዳምጥ።
እየሰራ ነው ሚኪ።
እያንዳንድ ዝም ብላችሁ ያንንም ያንንም አትንቆሩ። ዓለም አቀፍ ጦርነት ነው ያስነሳነዋል። ሚኪ ፊት አውራሪ ከዚህ በኋላ ወንድማችን እንወዳለን እናከብራለን፣ ግን ከእሷ ጋር game መጫወትና Guest ላይ መግባትን አቁም። ህዝቡ ከዞረብህ ችግር ነው ወንድሜ። ህዝብን ያነሳ ህዝብ ይጥልሃል። እናመሰግናል። አንድ ጊዜ ቆርጣችሁ አድርሱለት። Recorder ኦች አላችሁ።
እኔ አንድ ነገር ልንገር፣ እሷን የሚተባበርም
እድሉን ይጠቀም፣ እድሉን ይጠቀም።
ቆይ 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 ቆይ
አብሯትም የሚውል ሰው ግብረ ሶዶማውያነትን የሚያስፋፋ ሰው የተመቸው ነው።
ግብረ ሰዶማዊነትና የኢትዮጵያን ሃይማኖት ባህል ማጥፋት ነው። ሚኪ ፊት አውራሪ ወንድማችን ከእሱ ጋር game አትጫወት። እንግዲህ እየዞሩብህ ስለሆነ ህዝብ ከዞረ ችግር ነው። ህዝብ ከዞረብህ ደግሞ እኔ በወድም ባከብረ እዞርብሃለሁ። እኔ ህዝብ ከዞረ የሆነ ግር ህዝብ 100 ሰው 50 ሰው ከዞረበት እገለበጣለሁ።
ሰክሰስ የሚባለው ሰክሰስ የሚባለው እና ሚኪ ፊት አውራሪ ናቸው።
እናቴ
በዚህ ሰዓት
አዎ ሳራ አትጻፊልኝ። ምንም መሲ ብርጅስቶን እና ሳራ ረጁ በውስጥ አትጻፉልኝ።
እስከ 12 ሰዓት የጊዜ ገደብ ተሰጥቷቸዋል።
አትደውሉ። ኑ አልፈልግም። ኑ እየተጠራችሁ ነው። ኑ መቃወም አለባችሁ። እችን ጉርጥ
የጽሞና ጊዜ ሰጥተናችኋል። እስከ 12 ሰዓት፣ እስከ 12 ሰዓት መቅረብ ካልቻላችሁ እስከ ምሽቱ 12 ሰዓት
እስከ ምሽቱ በኢትዮጵያ አቆጣጠር በቤታችሁ ሶስታችሁም ተገናኝታችሁ ካልተቃወማችሁ
አይዘዌ ቀልድ አይደለም። አሉ አንዴ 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 እንግባባ ጆከር አንዴ የምር ቀልድ አይደለም ይሄ ነገር፣ ገባችሁ አይደለ? የምር ምናምን ቀልድ የሚመስለው ሰው አለ።
እንዴ ቀልድ አይደለም። ወላሂ እኛ ማስጠንቀቂያ እየሰጠን ነው።
ያ ቀልድ የሚመስለው አይደለም። ይሄ ቀልድ አይደለም።
የምን ቀልድ ነው?
ክርስቲያን ሆናችሁ ደግሞ አይ no እያልኩ ያለሁት ሲሳቅ ቀልድ እንዳይመስላቸው ብዙዎቹ እያሾፈ ምና እንዳይመስላቸው፣ ገባ አይደለ?
የምንም የማሾፍ የለም። ዓለም አቀፍ ጦርነት ነው ወላሂ። የምን
እና ይሄ ነገር
አጀንዳው የዛሬ ምሽት አጀንዳችን ይህ ነው። እኔ ስራ አለችኝ፣ እሷን ጨርሼ ልምጣ።
ሀቢባ ናት።
አይዟችሁ፣ ጠንክሩ፣ ከጎናችሁ
ስማ እነዚህ እነ ፌሚኒስት እና የተለያዩ አንዳንድ አካላት ማለት ነው ከፍተኛ ፈንድ ተለቆላቸው ከውጭ መንግስት ድጋፍ እያገኙ የሚሰሩ
አብዱ በሌላ account የምን ስራ ነው?
አይመለሳሉ። አቡሼ ከጎንሽ ነኝ አባቴ።
ስማ ጆከር አብዱ ሄዶ በሌላ account ሀቢባን ሊሰማ ነው እኮ አሁን ስራ አለብኝ ይላል።
እኔ ድሮም ጀምሬ
ምንም ስራ የለውም።
እኔ አልሰማም። እኔ ምኗን እሰማለሁ? ምን መጣሁ መለሳለሁ።
ሀቢባ ምን አባቷ ትሰማለች?
ለማንኛውም
እቺ አራቋም
እቺ የምስራር
የምስራርማ እንትን እኮ ትፍትፍ እኮ ነው የሚለው ጅቦ። እንትናን የምስራርን ጠይቀው የጅዳውን በደንብ ያውቀዋል።
ጅቦ ያልከው ጅቦ።
ጅቦማ አተርክክ ነው የሚወደው።
ስማ፣ ከፍተኛ በጀት ተለቆላት ነው የምትንቀሳቀሰው። By the way
እውነት እኮ ስማ ጆከር፣ እቺ ልጅ እንዴት ነው ትዳሩ
ወላሂ በጀት አላት። ከምድር ላይ ሁሉ ከብልጽግናም ከመንግስትም በጀት አላት። ይሄ ግብረ ሰዶማውያን ደግሞ ይህን እንደማስፋፋት ይሄም ትልቅ ባጀት አላት።
በጀት አላት። ይህንን ደግሞ በጀትና አዲሱን የግብረ ሰዶማውያን ውል ተፈራርማ የመጣችው እዛ መንሱር ጋር ሄደች ጊዜ
ወላሂ አንተ መንሱር ተቀየረ እንደ መኪና የሚያስገባው በዛ መንገድ ነው። በቃ መንሱራችን
አሁን አዲሱ ያለው revolution ይሄ ነው። Homosexuality ን ኢትዮጵያ ውስጥ አስገብተው ሌላ ታሪክ ውስጥ መግባት ነው የሚፈልጉት። ይሄ ፈንድ
ያ ወላሂ ማንኛችሁም ሚዲያ ላይ የመጣውን የሄደውን አትቀበሉ guys። እና ያንን የምንለው
መር ግን ክርስቲያኖችን ብትሆኑ በተክሊል የተጋባን ሰው ማፋታት ምን ያህል እንትን እንደሆነ ታውቃላችሁ። አሁን ያደረገችው ሙስሊም አንዴ ቆይ፣ አንዴ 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 ጆከር ቆይ አንዴ፣ ሙስሊም እህቶቻችን ደግሞ እንድትረዱ የምንፈልገው ነገር አንድ ሴት ልጅ ኒካ የአንድን ወንድ እያስወረደች እያለ ላይ ከሴት ሴቷን አውርጂ ኒካሽን እንደማለት ነው።
ሙስሊምም ክርስቲያንም መጣሁ እኔ።
እና ይሄ ነገር ደግሞ ዛሬ በክርስቲያን የመጣ ነገ ደግሞ ማለት ነው በሌላውም ይቀጥላል ማለት ነው።
ከዚህ በፊትም ብላለች እኮ እኛ ሙስሊም አይደለሁም ብላለች።
እና አስቡበት፣ እሱማ ብላለች።
አዎ፣ ብዙ ነገር ውስጥ ትገባለች፣ ችግር የለባትም። ገብቷል። እሷ ዝም ብላ ነው
መላው ነው ዋናው መላ ነው።
ጉዳዩ አይደለም። ወጣለች ከሃይማኖት እሷ።
እሺ ሀሳብ ስጡ። አማራ ሰላም ምናምን ያላችሁን ሀሳብ ስጡ። ለእናንተ እኮ ነው የምንታገለው።
አይ እኔ የሆነ ነገር ማለት እችላለሁ።
እኔ አንድ ሀሳብ አለኝ።
ይቅርታ ያድርጉልኝ።
እሺ በይ።
አይ ትዳሩ እኮ already እየተፈታ ነው። ልጁ እኮ ሚዲያ ላይ ወጥቷል። እና አቢባ እንዴት ነው ያፋታችው?
ያ ስንት ሀሳብ የሚሰጥ እያለ አንቺን ጥያቄ እንቀበል በሰዓት ግም
በጣም በጣም የሚገርመኝ ግን ሴት ሆኖ ለሴት ልጅ ሞራል የማይሰጥ ማለት ስንት ሴቶች አግብተው መውለድ ምናምን ሲችሉ በሀቢባ ምክንያት እየተፋቱ፣ አሁን እኮ በጣም የሚገርመው ነገር ማለት ነው ሰው ልጅ ሳይኖረው ቀርቶ ሌላ ልጅ ለማምጣት ስንት ሚሊዮን ዶላር እየከፈለ በማደጎ ያሳድጋል።
አቡሼ እኔ አንድ ሀሳብ አለኝ።
እቺ ግን አላማዋ ሴቶችን ባዶ አስቀርታ ባል ከሚስት ምናምን እየነጣጠለች ልጅ ሳይወልዱ ባዶ እጃቸውን ለማስቀረት ነው። በተለይ specially የአረብ ሀገር ሴቶችን ማለት ነው። እና ለባሏ አንድ ሴት እንኳን በተክሊል ላገባችው ለምን ህይወቷን ብትሰጥስ ምን ችግር አለው? ሰው ሚሊዮን እየከፈለ በማደጎ ያሳድግ የለ እንዴ? ከሌላ ሀገር ያስመጥቶ ምን አይነት ጀዝባ ሴቶች ናቸው ግን አረብ ሀገር ያሉት? ሁሉንም ማለት አልችልም፣ ግን በሀቢባ የሚመሩ በጣም ደንቆሮ ነች። ሀቢባ ማለት በጣም ደንቆሮ፣ በሰው ህይወት ላይ የምትነግድ፣ ገንዘብ የምታካብት፣ ይሄ ገንዘቧን ግን ማን እንደሚበላው እኔ I don't know። ምስኪን የአረብ ሴቶች አብዛኛውን ስላልተማሩ እንደዛ የምትጫወትባቸው ለዛ ነው። ወደው አይደሉም፣ እነሱም አይፈረድባቸውም። Especially ደግሞ ይሄ ሳክስ
ሀገር ጨምሪባት፣ የአረብ ሴቶች ሳይሆን ሀገር ብለሽ ጨምሪባት። የአረብ ሀገር
የአረብ ሀገር ሴቶች፣ አረብ ሀገር የሚኖሩ
የአረብ ሴቶች፣ ስለ አረብ ሴቶች ምን
አንድ ጥያቄ ጠየኩ። ስማ ስማ፣ እኔ አሁን እሷ ገንዘብ ገንዘብ ትላለች። እስኪ ሀቢባ ገንዘብ እምሳ ውስጥ ታስገባና ልጅ ይዞ ከወጣ እንየው፣ እኛም እንደነቅ አልኩ።
ይሄው ደግሞ ሳክሰስ የሚባለው ድርጅት ማለት ነው።
ይቺ ለማኝ ምንድን ነው ገንዘብ ገንዘብ ገንዘብ? እኔ አረ የእሷ ደግሞ ከፋ። እኔ እናቴ ትሙት
የገረመኝ ግን ምን እንደሆነ ታውቃለህ? የምር የገረመኝ ምን እንደሆነ ታውቃለህ? አንበሳ አትሰጥም እች ልጅ። ሰው ግን ሲፋታ ለሴቶቹ አንበሳ ሰጣለሁ ብላለች። አይገርምም? ግን የምሬን ነው።
አንበሳ ምናምን ብትሰጥም ከሰው የሰበሰበችውን ነው፣ ከራሷ ኪስ አውጥታ አይደለም።
በጣም ሸሌ ሴትዮ እኮ
ይሄ ሳክሰስ የሚባል ደግሞ የአረብ ሀገር ሴቶችን በጣም አጃጅሏቸዋል። ምክንያቱም ቤት እናገኛለን ምናምን ያሉ ከእሷ ጋር
በህይወቱ success ኡን የማያውቅ ይሄ ልክስክስ እሱም ብሎ success እናቱን ልብዳለት።
ከእሷ ጋር ሳክሰስ ከሚቆርጡ ሎተሪ ቢቆርጡ እጣ ያገኙ ነበር።
ግን
ለምን እንደሆነ ታውቃላችሁ? ሳክሰስ አሁን ከብዙ ሚሊዮን ለሀቢባ ስንት ሚሊዮን ተሰጧት፣ ለአባላቱ ሁሉ ስንት ሚሊዮን አስተርፈው አትርፈው አትርፈው ነው ለአንድ ሰው ለአምስት ሰው ቤት የሚሰጡ። አንድ ሎተሪ ግን
ነገር ቁም ነገር ልንገርሽ ማለት ነው። ሀቢባ ይኸውልሽ፣ ሰላም፣ እኔ አሁን ሚስቴ ሀቢባን ሰማችና ውጥር ውጥር ንጥር ንጥር ማለት ጀመረች።
አለች።
በሩ ርቆሽ ሉጣልሽ ባጥር፣ በሩ ርቆሽ ሉጣልሽ ባጥር አልኳት። እኔ ደግሞ
እውነቴ ወላሂ
የምሬን ነው። ሀቢባን የሰሙ ማለት ነው ቺኮች በጠቅላላ ውጥር ውጥር ንጥር ንጥር ያደርጋቸዋል።
ስማኝማ ስማኝ፣
ወይ
ምንም by the way የምልህ እንደዚህ ሌዝቢያን ነው የምታረጋቸው እኮ፣ ሌላ ነገር አታረግም።
እንዴት አንዲት ልጅ
ሶሲ ሀቢባ ሂዳ ሂዳ ሌዝቢያን ነው የምታረጋቸው።
ራስ አንዴ
ቆይ ደግሞ ፖለቲካ አትናገሪ አትበሉኝና ዘራት
ቆይ አንዴ ሰላምዬ፣ በጣም እኮ ጥያቄ ያርግባችሁ ሴቶች፣ የእሷ ደጋፊዎች። እቺ ልጅ ለምንም የማትረዳ ለምንም gift የማትሰጥ ሴት ትዳር ሲፋታ ትዳሯን ፈታ ብር አልሰጥም ብላ ለባሏን አላግዝም ብላ ለመጣች ሴት 50,000 ብር መሸለም ማለት ግልጽና ግልጽ ኢትዮጵያ ውስጥ የኢትዮጵያ ሴቶችን አረብ ሀገር ያሉ ሌዝቢያን ማድረግ ነው።
ሌዝቢያን ለማድረግ ነው።
እባካችሁ ንቁ፣ እናታችሁ ትበዳ ካልሰማችሁ።
Thank you, bro. ተው አይባልም። ተው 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 ተው።
አቡሽ እኔ እዚች ጋር አንድ ነገር ተናግሬ ልውረድ።
በላቸው። የእሷ ተከታዮች ከዚህ በኋላ ማለት ነው screenshot እያደረግን ነው የምናወጣው።
እሺ ወርቅነህ አንዴ ያውራ። የጅዳ ከላይ ያለው ልጅ ያውራ አንዴ። ማን ነው?
አንዴ ላውራና ልውረድ እኔ guys።
እሺ ሂድበት።
ዶክተር ነው።
አመሰግናለሁ። እሺ በመጀመሪያ ሀቢባ እንደ ሀገር ሀገራችንን እንደፍራለች። ሁለተኛ ነገር እንደ እምነት ደግሞ ቤተክርስቲያናችንን እንደፍራለች። ሶስተኛ ሲቀጥል የማስተላልፈው እዚህ ጋር ለመሲ ብሪጅስቶን ነው። ቅድም ገብታ ጆ ቤት ስለ ሀቢባ ንቀፊ ስትባል ሳትነቀፍ ነው የወጣችው። እሷን አይ እኔ ስለ እሷ ማውራት አልፈልግም ነው ያለችው። 12 ሰዓት ሰጥቷታል።
ጊዜ ገደብ ተሰጥቷቸዋል ወንድሜ።
መታ እዚህ ጋር ምላሽ
የጊዜ ገደብ ነው። አሁን ይኸውልህ ወደ ኋላ አትመለስ። የጊዜ ገደቡ እስኪያልቅ እንትን እስኪል ድረስ ጠብቅ። የሞቶር ላይ ግባ። ለማንኛውም ግን መድፈር ላይ ትቆያለህ።
No, no, no፣ ጾጺ በእናትህ ልክ ነው እየተናገረ ያለው ልጁ።
አንተ ሶሲ ችግር አለብህ።
እሺ።
እዚህ ጋር እኮ የገባ ነው ጾጺ serious የሚያናድድ ነገር ስለሆነ ለቀልድ አይደለም። ምክንያቱም ትዳርን ለፈታች ሴት ያውን በተክሊል በቤተ ክርስቲያን የተጋባችን ሴት ስጋ ደሙን ተቀበላ የተጋባች ሴት ስለፈታች 50,000 ብር ሸለመቻት። አረ ደንቆሮ አትሁኑ። አረ ባካችሁ እምሳችንና እጃችሁን አግብታችሁ እንድትኖሩ እያረጋች ዲልዶ ሙዝና cucumber እምሳችሁ ስልታሳድርባችሁ ነው። አረ ንቁ።
ስማ ፍራፍሬ ልታረገው እኮ ነው። ለምን ፍራፍሬ አከፍቱበት?
ሰው ስማ፣ ባልና ሚስት ሲጣላ ለ100,000 ብር፣ 100,000 ብር ማለት ዛሬ ኢትዮጵያ ውስጥ በጣም ትንሽ ብር ነው።
አሁን ምን ያደርጋል?
ለ100,000 ብር ሁለቱን ማስማማት ትችል ነበር በ50,000 ብሩ።
እንዴ ቆይ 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 ቆይ፣ ስንት አንዴ የጅዳው አንዴ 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 እንግባባ። የጅዳው
ግን እሷ ሌላ ዓላማ ሌላ አጀንዳ ስላላት ማለት ነው።
አንዴ ዶክተር ጨርስ እስቲ። አንዴ ዶክተር አውራ ሊወርድ ሊያስወርድላት
እና በተጨማሪ ይሄ አጀንዳችን ለአሁን ብቻ አይደለም።
የምታደርጉኝ ግን አቡሽ
አረ ጾጺ አንዴ ቆይ፣ አንዴ ልጅ ጨርስ ከላይ ያለው
ጾጽዬ አንዴ ጨርሼ ልውረድ ወንድሜ።
እሺ ዶክተር ቀጥል።
እሺ ዶክተር ይቀጥል።
እና አጀንዳችን ለአሁን ብቻ አይደለም። Even account ቷን ስናዘጋ እየተከታተልን፣ ምክንያቱም account ቢዘጋ account ትከፍታለች። እየተከታተልናት እንደዚህ 1000 2000 ሰው በቂ ነው account ለማዘጋት። እየተከታተልናት ከዚህ ከቲክቶክ ዓለም ድራሿን ማጥፋት አለብን። ይችን ጎዶሎ ማለት በቃ ነቀርሳ ናት፣ የኢትዮጵያ ነቀርሳ ናት። ደፍራናለች እንደ ሀገር። ሲጀመር አሁን ኢትዮጵያ ውስጥ ትምጣ እሷ ደግማ ትመጣ። እኔ ባለፈው ራሱ ሚኪ ስላለ ነው። እሱም ሚኪ ቅድም ነግራችሁታል። አደብ ያዝ፣ ካሁን በኋላ ስርዓቱን ያዝ በቃ።
እኔ ግን የጅዳው ስንት ነው ብር የሰጠችውን ያላችሁት ባልና ሚስት ሲፋቱ? የጅዳው
ለምንድን ነው የምታስወጡኝ? ሰው ሀሳቡን መግለጽ አይችልም እንዴ?
ሴትዮ ይኸውልሽ፣ ለእሷ አንቺ ለጠየቅሽው ጥያቄ መልስ የሀቢባ ተማሪ
No፣ እኔ የማንም ደጋፊ አይደለም። ይሄ genuine የሆነ ጥያቄ ነው የጠየቁት።
በቃ እኮ ለጠየቅሽው ጥያቄ መልስ መልስልሽ፣ የጠየቅሽው ጥያቄ ልመልስልሽ። እቺ ትዳሯን የፈታችዋ ልጅ ሀቢባ ያስተማራቻት ልጅ ነች። ትዳሯን ስትፈታ ደስ ብሏት 50,000 ብር ሸለመቻት።
No አይደለም።
አሁንስ ተመለሰ?
አሁን የሸለመቻት እኮ ሚዲያ ላይ ወጥቶና ያደረገችው ነገር የተካሄደው ነገር ነው።
የኔ እናት የሀቢባ ተማሪ
ሆኖ እንጂ already እኮ ትዳሩ
እና ቆይ አንዴ ይኸውልሽ፣ በቁርባን ስታገባ ማለት ነው። ይኸውልሽ በቁርባን ስታገባ አንዴ አቡሽ አቡሽ አንዴ አቡሽ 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 አንዴ ቆይ፣ በቁርባን ስታገባ ቄስ አናግራ ነው አይደለ?
አንቺ ጋር እንከራከር ነው ሀቢባ ልናስበዳን የመጣ ነው።
ትዳሯ መፍታት የነበረባት በቄስ ነበረ እንጂ public አይደለም። እዚህ ጋር መታ አይደለም። ሀቢባ እኮ
ደውላ ነው ተለያይተናል ያለችው።
ለ interview ማለት ነው። ለ interview እንኳን ባሏ እዚህ ጋር የሚመጥነው አይደለም። እና like ሁሉም የሁሉም ጓዳ እኮ የጎደለ እኮ ነው። የሁሉም ሰው ሁሉም ማንም በዚህ ዓለም ላይ ደስተኛ የለም።
የተከበረ ነው እኮ ነው ያለችው። ሌላ ወራዳ ነው።
ሌላ ወራዳ ነው ማለት ነው። አባታችሁ አባቴ እንደዚህ ያደረገኝ ስትሉ አባትሽ ወራዳ ነው ማለት ነው።
እሱም ብቻ እኮ አይደለም እሷ እኮ አበረታታቸዋል።
እየሄዳችሁ እንደዛ ስታወሩ
እንኳን ደስ አለሽ የኔ ጀግና እኮ ነው። ብሩ መስጠት መቶ ሺህ ትስጣት እኮ አይመለከተንም።
የኔ ጀግና ብላ እኮ 50 ሺህ ብር የሰጠችው
Okay በቃ ችግር አንዴ መቶ ሺህ ብር 100,000 ብር ነው ብላችኋል።
ግን ትዳሯን በመፍታቷ እኮ አበረታታቻት እኮ እሷ።
እና እኔና ትንሿ ከተጋባን 18 ዓመት ሞልቶናል። 100,000ን ከሰጠችን ለ2 ወር እንፋታላታለን።
አንተ ደግሞ
እና እንዴ ብር አይደል ጀለስ እሷም
አይደለም። አሁን ምን አለ መሰለ፣ ልጅቷ የያዘችው ትዳር አፋታ ብር መስጠት ነው። ይሄ ፈንድ ራሱ ከየት ነው የመጣው ሲጀምር?
ከህዝብ።
ገብቷል። እንደ ስጦታ ልትሰጠው የምትችልበት ፈንድ ከየት ነው የመጣው? Already ተዘጋጅቶ የተቀመጠ ነገር ነው። በቃ እንደዚህ አይነት case ሲኖር እየሸለመች ቪዲዮ record ኦቿን እያቀረበች የምትቀበለው ነገር አለ። ይሄ እየተሰራበት ያለ ስራ ነው። ጆርዲን ዛሬ እንዴት ነው መንግስት ዝም ያላት? አመራር እንዴት ነው ዝም ያላት? የዚህ ጉዳይ እንዴት ነው ዝም ያላት? ይሄ already እየተሰራበት ያለ ነገር ነው ኢትዮጵያ ውስጥ። አሁን በዚህ ማስፋፊያ ውስጥ ተልእኮ ተሰጥቷት እየተንቀሳቀሰች ያለች ከባድ ዜጋ ነች። ስለዚህ የኢትዮጵያ ሕዝብ በተለይ ሴቶች ላይ ነው የሚሰራው። ድሮም ሴቶች ላይ ነው የተሰራው። እንግሊዝ ውስጥም ፈረንሳይ ውስጥም እዚህ ደረጃ እንዲደርሱ የተደረገው በሴቶች ነው። ገብቷል። Womanizer ነው ጨዋታው። ሴቶቹን እንትን ግራ ካጋቡ በኋላ ወንዱን እያለጣለጡ ሴቱን እያለጣለጡ መኖር ነው የሚፈልጉት። Population growth አይፈልግም። ጨርሰናል በቃ።
እንዴ 130።
ስለዚህ አሁን ኢትዮጵያዊነታችንን አስቀጥለን እቺን ሴትዮ አጥፍተን በሰላም መኖር ነው ያለብን። ምንም እውቀት የላትም ሲጀምር ደደብ ነች። በሙሉ አቁማ ደንቆሮ ነች።
በነገራችን ላይ ለሀቢባ አካውንቷን ማዘጋት ለሀቢባ አካውንቷን ማዘጋት ዋና ቢዝነሷ ነው።
ለሰው ሞዴል የምትሆን ሰው አይደለችም። የሰራችው የተለየ ነገር የለም።
ምክንያቱም account የተዘጋ ምናምን እያለች 10,000 ሲሞላላት die ታደርገዋለች፣ ትሸጠዋለች። አሁንም እንደዚህ እያደረግ ትሸጠዋለች። ትልቅ ቢዝነሷ ነው ይሄ። መፍትሄ ሌላ መፍትሄ መፈለግ ነው ያለብን እንጂ አካውንቷ ቢዘጋ እሷ ቢዝነሷ ነው፣ እየሸጠች ነው።
እሷ ብቻ አይደለችም። እዛ ቤት በተዋናይነት እየተጫወቱ ያሉ ሰዎች ራሱ እዛ የግብረ ሰዶማውያንን እያስፋፉ ነው ያሉት። ስለዚህ አስቡበት፣ ለራሳችሁ አስቡበት። ነገ ልጆቻችሁ ትምህርት ቤት ሄዳ ሴቷ ልጅሽ ሴት ስማ እንድትመጣ ኢትዮጵያን አታድርጊያት። ተቀየሪ። ዛሬ ላይ ቆመሽ ካልተቀየርሽ ነገ ላይ ልጅ ተለጥልጦ ነው የሚመጣው።
የሀቢባ ኢትዮጵያ ውስጥ የሀቢባ ተወካዮች ፎቶቸው ተልኮልኛል።
አስብበት።
የሀቢባ ተወካዮች ኢትዮጵያ ውስጥ እነዚህ ናቸው። ቡሽቲና ሌዝቢያንን የሚያስፋፉ። ይኸውልህ፣ ወንድየው ቡሽቲ ነው የሚያስፋፋው፣ ሴትየዋ ሌዝቢያን ታስፋፋለች። እኚህ ናቸው። በውስጥ ፎቶ ተልኮልኝ ነው።
ሳይቃጠል በቅጠል አባቴ።
Yep፣ እቺ ነች።
ነገ ልጅ ወንድ ስሞ መጥቶ አባቴ እኔ ፍቅረኛ አገኘው ብሎ የሰፈር ልጅ ይዞልህ እንዳይመጣ። ይሄ ነፃነት የተሰጣቸው ቀን ያበቃል።
አርግዛ እንዳትመጣ።
በጊዜ ነው ማጥፋት ያለብን። ነገ ህዝብ ሲሆኑ ከቁጥር ብዛት የተነሳ መንግስት ህዝብ ናቸው ነው የሚለው።
ስማ ሙዝም ፍሬ ያለው እናቴ የሙዝ አርግዛ እንዳመጣች እኮ።
ይቻላል ይላል። እንዴ።
አንዴ ላውራ።
አውሪ። አዎ።
እሺ፣ በመጀመሪያ ሰላም። እንግዲህ ሰሞኑን ሲንሸራሸር ምናምን ስላየሁት አስተያየት፣ የግሌን አስተያየት ልስጥ ማለት ነው። እና አንደኛ ሴቶች ለትዳር ያላችሁ አመለካከት ምንድን ነው? ማለት ትዳር ማለት የተከበረ እግዚአብሔር የሚከብርበት ትልቅ ተቋም ነው። Plus ደግሞ ሴት ልጅ ካገባች በኋላ ሙሉ ፈቃዷ ወደ ባሏ ነው የሚሆነው። ያ ማለት በቃ የኔ ያንተ የሚባል ነገር የለም። ካገባች በኋላ አይደለም ገንዘቧ በገላዋ ላይ ማዘዝ አትችልም። በቃ ወንድ ነው ራስ፣ ወንድ ነው ሁሉ ነገር የሚያደርገው። ስለዚህ የተፋቱበት ሁኔታ በምንም አይነት ሁኔታ ሳይሆን በገንዘብ ነው። ይሄ ደግሞ ባሏ ነው እንጂ boyfriend ዷ አይደለም ወይ እጮኛው አይደለም። በቁርባን በክብር ያገባችው ባሏ ነው። ቸገረው፣ ጠየቃት። ከዛ በኋላ አልሰጥም አለች። እሷ ሚዲያ ላይ ቀረበች። ጎበዝ ለባልሽ ስላልሰጠሽ ብርሽን ስላልተበላሽ ብሎ appreciate አድርጎ መሸለም ማለት ትዳር የሚፈታ ሰው ይብዛ። የአረብ ሀገር ሴቶች ቁማችሁ ቅሩ፣ ወንዶች ብር ከሌላቸው ለእናንተ ምንም ነገር አያደርጉላችሁም ብሎ መርዝ መርጨት ነው። ሰው ከአዲስ አበባ እያመጡ መለመላውን ወንድ እያመጡ እያገቡ ቀለበት እየሰጡ ተንበርክካ አግባኝ እያሉ ቁጭ ብለው 24 hours ሽንታቸውን እንኳን በ catheter እየሸኑ game እየሰበሰቡ የኔ ማር ወለላ እያሉ የውሸት ትርክት እየተረኩ ቤታቸውን ልጆቻቸውን እያሳደጉ፣ የአረብ ሀገር ሴት ግን ወንድ ጠል እንድትሆን ቁማ እንድትቀር እንዳላችሁ ሴት ከሴት ወንድ ከወንድ እንዲጋባ እንዲሆን እያረጉ ይሄ የውጭ ተልዕኮ አለበት እንጂ ሰው ስንት ችግር እፈታለሁ የሚል ሰው ሚዲያ ላይ ሲመጣ እንኳን በሃይማኖት የተጋባችሁ ይቅርና ማንኛውንም ችግር ፈቺ ነኝ ብላ እስከተቀመጠች ድረስ የምታደርገው ምንድን ነው? ባልሽ የሚጠራ ቆይ ምንድን ነው ችግራችሁ? በ80 ተጋብታችሁ የለ? አዎ በቃ እናንተ እኔ አይደለሁም እናንተን ምዳይ፣ ምክንያቱም ቤተክርስቲያን ነው ያጋባቻችሁ። አንቺ ደግሞ እንደዚህ ነው ብላ ማስታረቅ ማስማማት ስቺ ችግር እንደማትፈታ ነው የተረዳሁት። እኔ አሁን እዛ ጋር ዝም ብላ ሿሿ ነው እንጂ ችግር ብትፈታ ኑሮ የሁለታቸውን ችግር fix ታደርግ ነበረ። ከዛ በኋላ ምንድን ነው ያደረገች? ምክሬን ስለሰማሽ ብርሽ ስላልተበላ ለባልሽ ብር ስላልሰጠሽ እና ትዳርሽ ስለተፈታ እኔን አንበሳ ላውርድልሽ፣ በቃ ምክሬን ተግባራዊ ስላረግሻለች። እሷስ ባሏ ከጀርባ ውስኪውን፣ ሲጋራውን፣ ሽሻውን እኮ እንትን እያለ እኮ ቁጭ ብሎ ነው የሚውለው።
የዱባይ ደግሞ ex boyfriend ዷ መኪና የገዛችለትን ለምንድን እሷ ለምን ሰጠች? እሷ መጀመሪያ ለ boyfriend ዷ መኪና ገዝታለታለች አይደል እንደ ex boyfriend ዷ ሽርሙጥና በምትሰራበት ሰዓት ላይ ዱባይ ላይ መኪና ገዝታለታለች።
እኮ እኔ እና ስለዚህ እህቶቼ አንድ የምመክራችሁ ነገር ቢኖር እኛ ያለ ወንዶች ምንም ነን። እኛ ሁለት ዓላማ ነው ወደ ምድር የመጣንበት። አንድ እግዚአብሔርን አክብረን አምልከን ልንሄድ፣ ሁለተኛ ዘራችን ተክተን ልንሄድ ነው የመጣ ነው። ስለዚህ ትዳር የተከበረ እግዚአብሔር ያለበት ክቡር ነገር ነው። ትዳራችሁን አክብራችሁ ያዙ። እነሱ ልጆቻቸውን እየወለዱ ባሎቻቸውን አስቀምጠው ሲፈልጉ ቆንጆ መልምለው መጥተው ነው የሚኖሩት። ስለዚህ አትሞኙ፣ በጊዜያችሁ ተጠቀሙበት። ማንም እንደ እንትን አይንዳችሁ፣ አይምሯችሁን ተጠቀሙበት። ተጋገዙ፣ ተረዳዱ። ወንዶች እንደውም ወንድ ልጅ በክብሩ አይደራደርም። ወንድ ልጅ በክብሩ የማይደራደርበት ነገር ቢኖር ችግር ካልሆነ ወንድ ልጅ በክብሩ አይደራደርም። ስለዚህ ሸራርጋችሁ ኑሯችሁ ኑሩ። አትስሟት፣ እችን ኩሩሩ የሆነች ሴትዮ አትስሟት። ይሄ ነው የምላችሁ።
Thank you፣ እናመሰግናለን እህታችን። ጅዳው የምትናገረው ነገር አለ ወይንስ ኔቨር ኪንግ? እስኪ ተናገር። ጅዲቲ mute አድርጊ።
Okay፣ አመሰግናለሁ። እኔ ልናገር፣ ወንድሞች ያመጣችሁት አጀንዳ በጣም ደስ ይላል። ስንሰራበት የነበረ አጀንዳ ነው። ሀቢባ
ዝም በል ሳሽቋልጥበት በል።
ተው እናትህ ተው፣ አትናገሩት።
ስንሰራበት አታርገኝ ሻቢያው።
ተው ያውራ።
እሺ ስልጤው ቀጥል።
ስለዚህ ሀቢባን የሚከተላት መሀይቦች ናቸው። ሀቢባ አንድ ቀን ትዳር አጋብታ ማታቅም፣ አስማምታ ማታቅም። ስራዋ ማፋታት ነው። እንደምናውቀው ሀቢባ ሚዲያ ላይ እስላም ክርስቲያኑን የምትድር ሴት ናት።
አንድ ሰው ህይወቱ እንዲጣጣም አትፈልግም። በትዳሩ ኮርቶ እንዲኖር አትፈልግም። የሚመጡ ይፋታሉ፣ ይለያያሉ። ወንድ ተሰድበው ነው የሚወጡት እሷ ቤት። ስለዚህ ሴቶች የእናንተን ትዳር የምትመራው ሀቢባ አይደለች። የቤትሽን ገበና አምጥተሽ ለሀቢባ ከምትናገሪ ወደ ሃይማኖትሽ ተመልሰሽ ለቤተሰብሽ ብትናገሪ ይቀልሻል። ሀቢባ ጥቅመኛ ናት። ሚዲያ ላይ የመጣችው ብር ለመስራት ነው። ባወራች ቁጥር በልጆቿ ትሸቅላለች፣ በህዝብ ትሸቅላለች። ምን ማለት ነው? አንድ ሴት እኮ ትዳር የምትይዘው ተቻችላ ለመኖር ነው አይደለ? ወንዱ ብቻ ስራ የተባለ ነገር የለም እኮ። ሴቷም ስራ ካላት ትሰራለች፣ ወንዱም ይሰራል። ስለዚህ wrong ነው ይሄ አባባል። እኔ በጣም ተከፍቼበታለሁ። ሀቢባ ከሮም አልወዳትም። እኔ ስራ እየሰራችም አይደለም ሚዲያ ላይ ከጥቅመኝነት ውጭ። ስለዚህ እሷን የምትከተሉ ሴቶች ግብዝ አትሁኑ፣ ጨለምተኛ አትሁኑ። የቤተሰብ እርግማን ያለባቸው ሴቶች ናቸው ሀቢባ ቤት ገብተው የእሷን ምክር ሰምተው የሚተገብሩት። ብዙዎች አሁን ከትዳራቸው ተለያይተዋል የሀቢባን ምክር እየሰሙ። ስለዚህ ሀቢባ ጥቅመኛ ናት። ቢዝነስ ነው እየሰራች ያለችው። ባሏ ከእሷ ጋር እኮ አይኖሩም። ኳታር ሀገር እኔ ጋ ነው ያለው። 17 ሰዓት ኤምባሲ በር ላይ ነው የሚኖረው። እሷን አይፈልጋትም። ስትፈልግ ኢትዮጵያ ትሄዳለች፣ ስትፈልግ የሆነ ቦታ ሄዳ ትመጣለች። ትዳር አጣጥማ እየኖረች አይደለም ለራሷ ትዳር። በቃ 666 ነች ሀቢባ። ምን አለች ባለፈው? የኔን ባል ለማግኘት ቲክቶክ ላይ አላመጣውም፣ ያንቺን ባል ግን ጎትታ ቤቷ ታስቀምጥና ታፋታሻለች። ለምን አትነቁ? ስለዚህ በዚች ልጅ በዚህ ልክ የኢትዮጵያ ሕዝብ እሷን ተቀምጦ የሚሰማበት ልቦና እንዴት ሊኖረው እንደቻለ እኔ በጣም እገረምበታለሁ። ምን አይነት ሕዝብ እንደሆነ እኔ አላውቅም። የቲክታኩ specially ሸቃሎች ናቸው የሚከተሏት። ስለዚህ ትክክል ነው አጀንዳችሁ፣ ደስ ይላል። አንዳንድ ተቃዋሚም እየገባ የእሷን ጥሩነት ቢነግረን ደስ ይለናል፣ እንመልስላለን።
ኔቨርዬ thank you ለሰጠሽን
እሺ ቆይ አንዴ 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 አብዲ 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 እኔ አይደል እንዲያስገባው ቆይ አንዴ አንዴ እኔ ኔቨርን የምጠይቀው
ራጁ የምትባል በራፍ ከቤቷ እንዴት አድርጋ እንዳስወጣችኝ የጽሞና ጊዜ 12 ሰዓት ሰጥተናቸዋል ብዬ ተናግሬ ሳሪና ሙኒት ምንም አልተናገሩም። ራጁ የምትባል ቦርኮ አልፈምስ ያለች ነፍስች አሮጊት እዚህ ቲክቶክ ላይ
ይለጠፍ እባክህ ወንድም።
የጋንታውን መሪ ተናገረች ረጁ።
ራጁ የምትባል ቆሻሻ ምን አገባችሁ?
ስልጤን አትንኩ፣ እርገጧት። We don't give a fuck about ራጁ። ስልጤ አይደለች። ስልጤን አትንካ፣ ርገጣት። ራጁ አያገባኝ። በቤሮ አትምጣ።
እንደ አቡሽም ስልጤ እኮ ነው፣ ምን አገባ?
ብሔር ጋር አንገናኝም። ብሔር ጋር ሳይሆን
በላት በላት። አዎ አንድ ቀን ስለ ስልጤ አውርተህ አታውቅም።
የመጨረሻ ቆሻሻ ምን አገባችሁ?
ተለጣፊ ናት። በላት።
ተለጣፊ ናት። ሲጀመር እኮ በብሔሯ የምታፍር እኮ ሴት እኮ ነች እኮ ራጁ። አንድ ቀን እኔ ስልጤ ነኝ ብላ ስታወራ ሰምቻት አላውቅም። በብሔሯ ተሸማቃ በማንነቷ ተሸማቃ ተደብቃ ያለች ቱቦ አፍ ናት። እች አሮጊት ወይ አትወልድ ወይ አታገባ፣ እድሜ ልኳን social media ላይ ተዘፍዝፋች ዝፍዝፍ በእጇ
እሷ እንዳረጠች ሌሎቹም እንዲያርጡ ነው።
አዎ አርጣለች እንዴ ስትነሳ
ፎቶ ለምን አልለጥፈውም? አቡሽ ረጁን ፎቶ ለጥፍ።
ረጁ የምትባል እች ቦቲያፍ ወይ
ቆይ ስራ አለኝ ብለህ አይደል እንደ ሄድከው አንተ?
እቼ የጎመን ፈስ እንዴ የጽሞና ጊዜ ልሰጥ ገባሁ እነሱ ጋር አስገቡ
ብዬ ካልነበረ
ብለህ ነበር።
እኔ ሀቢባ ቤት አልሄድኩም። እነ ራጁ ቤት እነ ሳሪ እነ ሙኒ ጋር
እኛን ይዘን ገደል እንዳትገባ አብዲ። ከሁለቱም መሆን አይቻልም። ወይ እግርን እዛ ትከል ወይ ከመቼ ነው
ወይ እዚህ ትከል።
መጀመሪያ ስሙ ሀቢባ ቤት አልሄድኩም። የሄድኩት
አይ ግን እኔ ጥያቄ አለኝ። እኔ ጥያቄ ያለኝ ምንድን ነው፣ ቅድም ወንድማችን ኔቨር ኪንግ ምን አለ? ጥያቄ ያላችሁ ጠይቁን መልሳለን ብሏል። እና እኔ ራስ ፓስተር ኢዮዳብ አቡሽ ምናምን ምናምን ሆነን ስንናገራት እኮ ዘመዴ ናት፣ ምን አባታችሁ ታመጣላችሁ፣ የወንዜ ልጅ ናት እንዳትነኳት ብለህ ነበረ። እና ምን ሀሳብ አስቀየረ አሁን? ጥሩ ጥያቄ።
እኔ ነኝ እንደዛ ያልኩት።
አዎ።
እኔ አንድ ቀን ስለ ሀቢባ ጥሩ ነገር አውርቼ ከሆነ አሳይ፣ ቪዲዮ አሰማ። እናቴ ትሙት እኔ ከሮ የምቃወማታለሁ። እናንተ ናችሁ።
አቡሽ
ሀቢባ ጠላት ነው።
አቡሽ ነው።
አቡሽ ነበር
No, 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 ቆይ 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 ቆይ፣ አቡሽ ቤት ምንም ቢሆን ምንም እኮ ስልጤ ናት ብሎ እናቴ ትሙት፣ እናቴ ትሙት።
ኔቨርም ተገልብጦ ነበር እንዴ? በቃ እኔ ብቻ ነኝ። ሰማ ሶሲ፣ እኔ ብቻ ነኝ። በቃ በጣም ያሳዝናል።
እኔ እናንተ ብቻ ነን። እኔ መሳደብ አቆምኩኝ እንጂ እኔ እናንተ ብቻ ነን ያልተገለበጥነው።
ኔቨር እኔ እናቴን አልሰማውም ነበር። ኔቨር የሀቢባ
እናቴ ትሙት። ይኸው የምወደውን ራስ ይኸው የምወደውን ነገር ፈጣሪ አሳጣኝ ነው የምልህ።
እኔ እኮ አንድ ቀን ተከራክሬላታለሁ።
እግዚአብሔርን ነው የምልህ። ምን እንዳታውቃለህ፣ ስልጤ እኮ እናት እንዳትነቋት ብሏል። ገብርኤልን ወደ ዘር ሁላ ሸጉጧት ማለት ነው።
አቡሽ እኔ መቼ ነው ያልኩት? አቡሽ እኮ ነው እንደዛ ያለው።
እስኪ አንተ እስኪ አንተ ወላሂ በል፣ እስኪ አንተ ወላሂ በል።
Guys፣ አጀንዳውን አትቀይሩት እንጂ ወደ ሌላ ነገር። 717 ተመልካች አለ።
አንተ በቃ እሱ ሌዝቢያን አይመቸውም፣ ተቃወማት። ምንድን ነው አንተ ጦጢ?
አይ ነገ መገልበጡ አይቀርም። ለዛ ነው እኔ እኮ ማበላሽ ሳይሆን ነገ መገልበጡ አይቀርም እና ሌሎቻችሁ እንዳትሸወዱ።
እኔ ግን ማለት ነው በዚህ ጉዳይ እንዳለ ኔቨር አንድ ጊዜ ኔቨር ስማ፣ ቆይ፣ no, ቶ ችግር የለውም፣ ችግር የለውም።
የምሬን እኮ ነው። እኔ አንድ ቀን ለሀቢባ ተከራክሬ አላውቅም። አንተ እንዴ የምሬን ነው እንዴ? አምረን
ኔቨር ቶ ቶ ቶ ቶ በቃ
አሁን በዚህ ጉዳይ አብዛኛው ሴት ወደ አንድ ጊዜ guys አቤ አንድ ጊዜ 90% የሚሆኑ ሴቶች ከኛ ጎን ስለተሰለፋችሁ ለእናንተ ላቅ ያለ ክብር ነው ያለ። ምክንያቱም ደግሞ እኛም ወንዶች ለእናንተ እንደዚህ ስላላደለን ሁለት ኩላሊት እየሰጠን ባል ለሚስቱ በጣም አዛኝ ነው። እንደዚች አይነት ከሃዲ እያመጣኝ ግን በሴቶች ላይ ያልሆነ ወንዶች ሴቶችን እንድንጠላ ለማድረግ የሚደረገው ነገር ከጎናችሁ ሆናችሁ ላደረጋችሁ ተጋድሎ እኔ ቃል የለኝ። የምሬ ነው። ከጎናችንም መሆን አለባችሁ። ይሄ ልጅ እኮ ይችን ቦቴምስ ከማግባቱ በፊት እኮ ጥሩ መለመላ ነበር። የሚገርም ልጅ ነበር። ፉጋ የመሰለው አሁን ይችን ችጋራም ካገባ በኋላ ነው። እንደዚች አይነት ችጋራም ሴቶች በድህነት አረንቋ ያደጋችሁ የድሃ ልጆች
አታቡሽ mute አድርግ ራስን፣ እዛ ሌላ ቦታ ገብቷል።
አንደኛ ይኸው ራስዬ የእነዚህ ልጆች ግንኙነታቸው በሱስ ነው።
እንድንጠላ እንዳታደርጉ።
ይሄ የሀቢባ ባለቤትና ሀቢባ ግንኙነታቸው በሱስ የተመሰረተ ነው። ፎቶቸውን ወደኋላ መለስ ብለህ background ኣቸውን ማየት ትችላለህ። ሲጋራ ያጨሳሉ፣ ቢራ ይጠጣሉ። ሲጀምር እሷ lady ነበረች መሰለኝ፣ ዱባይ የሆነ ሽርሙጥና ነበር የምትሰራውና ከዛ ህይወት ነው ያወጣት። አሁንም ቢሆን እኮ ይንቃታል እኮ። ይሄ ልጅ እኮ አምሽቶ ሌሊት እኮ ነው የሚገባው። 9 ሰዓት ነው የሚገባው። ሲገባ እኮ አሳየው እያለ በትዳሩ ላይ እኮ ደስተኛ አይደለም እሱ፣ ምንም ደስተኛ አይደለም። እሷ በትዳሯ ላይ ልክ ደስተኛ፣ አዎ ደስተኛ ሁና እዚህ ሚዲያ ላይ መታ ትለፈልፋለች እንጂ አንድ ቀን ከባሏ ጋር እስኪ ቁጭ ብላ ያሳለፈችበትን ጊዜ አይታችሁ ታውቃላችሁ?
በጣም ትክክል ሀሳብ ይድበት።
24 ሰዓት ቁጭ ብላ ከማዳም ቅመሞች ጋር ነው stress ሷን የምትወጣው። ዝም ብላ የሌለ ትዳር እያፋታች እንደዚህ ነው እንደዚህ ነው እያለች አሁን ግፊት እያደረገች ያለችው እኛ ኩላሊት ሰጠን እንደዚህ ነው እንደዚህ ነው እያልን ለወንዶች ጠበቃ መቆማችን ሳይሆን እቺ ሴት ሴቱን አብሶ አረብ ሀገር ያሉ ሴቶች እንዳያገቡ፣ ትዳር እንዳይመሰርቱ፣ ልጅ እንዳይወልዱ፣ ራሳቸውን በራሳቸው እንዲያረኩ ወደ ሌዝቢያን እየቀየረያቸው ነው። የእሷ ደጋፊዎች ደግሞ አብዛኛውን እዚህ ቴሌግራም ላይ እሙሟቸውን አይታችኋል አይደለ? የእኛ አበሻ ሴቶች ምን